የተከበራችሁ የፋሪስ ሚኒስትሪ ባልደረባዎች፣ ወንድማችሁ ኮኪ ዛሬ ባለፈው እንደተነጋገርነው ለ4 ቀን ስለምንጸልይበት፣ ወደ የጌታን ፊት ስለምናየው ነገር ነው ዛሬ ልንጸልይ የምፈልገው። ከወንድሞቼ ጋር፣ ከምወዳቸው ከማከብራቸው ወንድሞቼ ጋር ዛሬ አንድ ላይ ጌታን በህብረት እናመሰግናለን። ግን ጌታን የምናመሰግነው ስላለው ቫይረስ አይደለም። ጌታን የምናመሰግነው ስላለው በሽታ አይደለም። ጌታን የምናመሰግነው ስላለው ወጀብ አይደለም። ጌታ ሁል ጊዜ መመስገን ያለበት አምላክ ስለሆነ በቸገረን ጊዜ እናመሰግነዋለን፣ ባልቸገረን ጊዜም እናመሰግነዋለን። ስለዚህ ዛሬ የምናደርግበት ነገር ምንድን ነው? እችን 4 ቀን እግዚአብሔር በሰጠን የጊዜ መጠን እንጸልያለን፣ ወደ ጌታ እንወድቃለን ማለት ነው። ከዚህ በፊት ታስታውሱ እንደሆነ በእኛ የዩቲዩብ channel October 15 አንድ ነገር አድርገን ነበረ። ሁላችሁ የምትሰሙ፣ ሁላችሁ እንትን የምታደርጉ ከሆነ፣ የምታስታውሱ ከሆነ October 15 እስከ 20 ለ7 ቀን ጾም ጸሎት አስበን ነበረ። እሱንም ደግሞ based on ምን በማድረግ ነው ማለት ነው? የኢዩኤል ምዕራፍ 2 ከ12 ጀምሮ ያለውን ነው። ምዕራፍ 2 ከ12 እና እዚህ ጋር ስላለ በደንብ አነበዋለሁ። እሱን አንብበን ነው ወደ ጌታ የምንጸልየው ማለት ነው። ክብር ሁሉ ለማን ይሁን? ለእግዚአብሔር ይሁን። አሁንስ ይላል እግዚአብሔር፣ አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በጾምና በለቅሶ በዋይታ ወደ እኔ ተመለሱ። ወደ ማን ተመለሱ? ወደ እኔ ተመለሱ። ወደ ማን? ወደ እግዚአብሔር። በጸሎትና በጩኸት ማለት ነው። በማልቀስ የእግዚአብሔርን ምን በማየት? ፊት በማየት ወደ ማን? ወደ እኔ ወደ እግዚአብሔር ምን በሉ? ተመለሱ። አያችሁ፣ በምንም አይነት situation ውስጥ እኛ ክርስቲያኖች እንኑር፣ ምንም እንኳን ጌታን እንበድል፣ ምንም እንኳን ጌታን እናስከፋ፣ እግዚአብሔር ግን ምን ይለናል? በሙሉ ልባችሁ በጩኸትና በውይ ውይ በማለት ማለት ነው። በቃ ዝም በመጮህ ወደ ማን? ወደ እኔ ምን በሉ? ተመለሱ።
አሜን።
ስለዚህ አሁን እኛ ወደ ጌታ የምንመለስበት ጊዜ ነው። Again እንዳልኳችሁ የዛሬ ጸሎት ምናልባት ከዚህ ወረርሽኝ ጋር የሚያስይዝ ሆኖ አይደለም፣ ግን የምንጸልየው የእግዚአብሔርን ፊት የምናይበት ነገር ለምንድን ነው ካላችሁ እግዚአብሔር አዋቂ ስለሆነና እግዚአብሔር ስለሚገባው ብቻ። እግዚአብሔር ምንድን ነው ወገኖቼ? ነገሮችን ሁሉ ማናችንም ከመስማታችንና ከማወቃችን በፊት የሚያውቅ አምላክ ነው። ግን እግዚአብሔር ደግሞ በማን? በምድር ላይ ላሉት በእኛ በሰዎች ደግሞ ምን ይሰጣል? መልእክትን ይሰጣል። ስለዚህ ወገኖቼ ዛሬ በዚህ ጥቅስ መሰረት ሁላችን ምን እናደርጋለን ማለት ነው? እንጸልያለን ማለት ነው። እርግጠኛ ነኝ ብዙ ሰው ነገር ይሰማዋል። የምናገረው ይሰማል። ተስ ይሰማል? ይሰማል?
ይሰማል።
Okay፣ ሁላችሁም ስለሚሰማችሁ፣ ስለዚህ ምንድን ነው የምናደርገው? ጌታ ፍቃዱ ከሆነ ማለት ነው 15 15 ደቂቃ ወስደን እንጸልያለን። Okay፣ እግዚአብሔር ደግሞ በአጭር ጊዜ ውስጥ ምን ያደርጋል? መልስን ይሰጣል። እግዚአብሔር በአጭር ጊዜ ውስጥ መልስን ስለሚሰጥ ምን እናደርጋለን ማለት ነው? ወደ ጌታ እንጸልያለን። አንዳንድ እዚህ ላይ መስመር ላይ የሚገቡ ሰዎች ስላሉ አሜን። ክብር ሁሉ ለእግዚአብሔር ይበል፣ ለእግዚአብሔር ይሁን። እናንተ ሁላችሁ አሜን በሉ። እኔ ስናገር ደግሞ አሜን በሉ። አሜን። ስለዚህ በዚህ አይነት መንገድ እግዚአብሔርን እንጸልያለን ወገኖቼ። የሁላችሁ እግዚአብሔር እኛ እግዚአብሔርን ከማወቃችን በፊት እግዚአብሔር እኛ ምን አድርጎናል? አውቆናል። አይደለም እንዴ? በምንም አይነት ነገር ውስጥ እንሁን እባካችሁ ወገኖቼ፣ የእግዚአብሔርን ስም መጥራት ማለት ሁል ጊዜ ለሰው ልጆች energy ማለት ነው፣ ኃይል የሚሰጠን እግዚአብሔር ነው። ምንም አይነት የምንበላው ምግብ፣ ምንም አይነት የምንጠጣው ወገኖቼ ፈሳሽ ነገር ምናልባት ለኛ ኃይልና ጉልበት ሊሆነን ሊሰማን ይችላል እንጂ ይህ በምንም ተአምር ኃይልና ጉልበትና ብርታት የሚሆነን ማን ነው? እግዚአብሔር ብቻ ነው። አሜን። ስለዚህ ምን እናደርጋለን ማለት ነው?
ይሄንን ነገር እያሰብን ሁላችን እንጸልያለን እና አሁን ለገባችሁ የምንጸልየው አርዕስት በኢዩኤል 2:12 ያለው ነው። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምና በለቅሶና በዋይታ ወደ እኔ ተመለሱ ይላልና ሁላችን ማለት ነው ይሄንን እያሰብን ምን እናደርጋለን ማለት ነው? ወደ ጌታ እንቀርባለን። አሜን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ክብር ለሱ ይሁን።
አሜን።
ክብር ሁሉ ለማን ይሁን?
ለእግዚአብሔር።
ክብር ለማን ይሁን?
ለእግዚአብሔር።
መታወቂያችን ማን ነው? ክርስቶስ ኢየሱስ ነው። አዳኛችን፣ ፈዋሳችን፣ ምንም አይነት ነገሮች የማይይዙት፣ ችግሮች የማይይዙት፣ አዘን የማይይዘው፣ መከራ የማይይዘው፣ ወጀብ የማይይዘው ይህ ኢየሱስ እንኳን ደስ አላችሁ። የእኛ ምን ስለሆነ? አምላክ ስለሆነ።
አሜን።
ይህ የእኛ አምላክ ነው። የኔና እናንተ አምላክ የሆነው ይህ ኢየሱስ ዛሬ ደስ ብሎን ማለት ነው እሱ በሰጠን ሰዓት፣ እሱ በሰጠን ጊዜ ስሙን ምን እናደርጋለን? ስሙን ከፍ እናደርጋለን ማለት ነው። አሁንም ይላል እግዚአብሔር በፍጹም ልባችሁ በጾምና በለቅሶ በዋይታ ወደ እኔ ተመለሱ። አራት ነጥብ። ተመለሱ ወገኖቼ። እግዚአብሔር for some reason እንድንመለስ ይፈልጋል ማለት ነው። ከአካሄዳችን ነው ወይ? ካደረግነው ነገር ነው ወይ? ወገኖቼ እግዚአብሔር ምን በሉ ይላል? ተመለሱ። በምን? በዋይታ ተመለሱ፣ በጩኸት ተመለሱ። በቃ እንመለስ፣ እንመለስ ወገኖቼ። እንዳልኳችሁ አይደለም። ይህ ዛሬ ገባ አየነው የምንለው ወረርሽኝ ወገኖቼ በአጭር ጊዜ ውስጥ ይሄ ነገር ጸጥ ይላል።
አሜን።
በአጭር ጊዜ ውስጥ እግዚአብሔር መንስኤ ያመጣል።
አሜን።
ባለፈው ጊዜ ነግሬያችኋለሁ። የነ አሜሪካ ኃይል ዛሬ ታየ። የነ ካናዳ ኃይል ዛሬ ታየ ወገኖቼ። የነ ቻይና ኃይል ዛሬ ታየ። ይሄ ሁሉ ሰው እስከሚሞት ታዲያ ለምንድን ነው ለዚህ ነገር መፍትሄ ያልተገኘው? ወገኖቼ ኃይል የማን ነው? ኃይል የእግዚአብሔር ነው። ብርታት የእግዚአብሔር ነው። ቅልጥም የእግዚአብሔር ነው። ጉልበት የእግዚአብሔር ነው። አያችሁ፣ ዓለምን የሚያጠፉ ኃያል ነን የሚሉ እነ አሜሪካ እንኳን ወገኖቼ በዚህ ነገር ምን ሲሆኑ እናያለን? ሲረበሹ። እኔና እናንተ ግን ይህ መንፈስ ያለብን፣ የእግዚአብሔር መንፈስ ያለብን ለእግዚአብሔር ሌሎቹን ይዘን እንማልዳለን። ሌሎቹን ይዘን በፊቱ እንቀርባለን። ስለ ኃጢአታችን እግዚአብሔር ይቅር እንዲለን እንጸልያለን። እግዚአብሔር ተመለሱ ይላል፣ እንመለሳለን። እግዚአብሔር ደግሞ ይሰማናል። አሜን።
አሜን።
ስለዚህ ወገኖቼ ዛሬ ትልቁ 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 እኔ በተሰጠኝ በዚች 15 ደቂቃ፣ ከዛ እኔ እችን 15 ደቂቃ እንደጨረስኩ ማለት ነው የአንዳችሁን ስም እጠራለሁ። እናንተ ደግሞ ከኔ ጋር እኔ እንደጸለይኩት እንጸልያለን ማለት ነው። አሜን። እግዚአብሔር ባርካችሁ። እንጸልይ በሉ። እግዚአብሔር ሆይ እናመሰግንሃለን። ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። ደግሜ እላለው ክብር ላንተ ይሁን።
አሜን።
በግርማ ሞገስ ላይ ያለ፣ በግርማ ሞገስ በላይ ያለ ኃያል ብርቱ ቅልጡም የሆንክ የዘላለም አምላክ ልዑል እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ዛሬ ወድጄ ፈቅጄ ያንተን ስም ልጠራ እግዚአብሔር ሆይ ሰዓትን ስለሰጠኝ፣ ጉልበትን ስለሰጠኝ፣ ኃይልን ስለሰጠኸኝ በኢየሱስ ክርስቶስ ስም አመሰግናለሁ።
አሜን።
የዘላለም አምላክ ልዑል እግዚአብሔር ሆይ እችን ቀን ልናይ ፍቃድ ስለሆነ እናመሰግንሃለን።
አሜን።
አባባ ሌሎች ዛሬ ተጨንቀው ቤት ዘግተው ተቀምጠዋል። ዘላለም አምላክ ልዑል እግዚአብሔር ሆይ እኛን ግን አንተ ስለወደድክና የዘላለም አምላክ ልዑል እግዚአብሔር ሆይ ስለፈቀድክ እነሆም ደግሞ አባባ ስምህን እንድንጠራ ጉልበትን ስለሰጠህን እናመሰግንሃለን።
አሜን።
አባባ ይህ ዘላለም አምላክ ልዑል እግዚአብሔር ሆይ ይህ የዛሬው ቀን አባባ በአንተ መዝገብ ስለሚጻፍ አመሰግንሃለሁ። በአንተ መዝገብ ስለሚጻፍ የደከመን ታበረታ ዘንድ እኔ ጸልያለሁ። የዘላለም አምላክ ልዑል እግዚአብሔር ሆይ ብርታትን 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 ትሰጥ ዘንድ እኔ ጸልያለሁ። የደከመ እግዚአብሔር ሆይ ይሄ ነገር ምንድን ነው ብሎ የሚጨነቅ ካለ የዘላለም አምላክ ልዑል እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ኃይልን ትሞላው ኃይልን ታሸክመው ዘንድ እኔ እጸልያለሁ። እግዚአብሔር ሆይ እኔ ኃይል የለኝም፣ ወንድሞቼ ኃይል የላቸው፣ እህቶች ኃይል የላቸው። ኃይል ያንተ ስለሆነ ዘላለም አምላክ ልዑል እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም አንደበታችን ከፍተን ወደ አንተ እንጮዋለን። የሚመካ በአንተ ጉልበት ይመካ። የሚመካ በአንተ ጉልበት ይመካ። በአንተ ኃይል ይመካ። በአንተ ብርታት ይመካ። አባት እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ስላሰባሰብከን አመሰግንሃለሁ። ስላሰባሰብከን አመሰግንሃለሁ። ወገኖ እግዚአብሔር ሆይ ዛሬ ያንተን ድምፅ ሊሰሙ ዛሬ ሊጸልዩ አባባ መንገድ ላይ እንኳን ቆመው ይሄንን ነገር የሚሰሙ አሉ። እግዚአብሔር ሆይ አባት እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ስለ እነሱ አንተን አመሰግናለሁ። አባባ ዛሬ እንጠራሃለን፣ ነገ እንጠራሃለን። ዘላለም አምላክ ልዑል እግዚአብሔር ሆይ ስለሚመጣው ማዕበል በምንም ታምር እኛ አንጨነቅም። አባባ ይህ ማዕበል ባንተ ነው የተሰራው። በፈለግከው ጊዜ ቀጥ ታደርገዋለህ። በፈለግከው ሰዓትና ጊዜ የፈለግከውን ታደርጋለህ። እግዚአብሔር ሆይ ይህ በሽታ በናዝሬቱ በኢየሱስ ክርስቶስ ስም ይህ ወር ሳያልቅ መልካም ዜና ስለምታሰማን እናመሰግንሃለን። ይህ ወር ሳያልቅ መልካም ነገር ስለምት ላቮ ሳቫንታ ላባዲዳቦ ሼኬቬሴቬንቶሎ ባባባሮቫንቶሎ ባዲዳቦንታስ የሰላም የሰላም ይሆን ዘንድ እኔ ጸልያለሁ። ያስጨነቅከኝ ለመልካም ሆነልኝ። እግዚአብሔር ሆይ የተጨነቀው ሕዝብ ይህ ሁሉ ለመልካም ነው። ይሄ ሁሉ ለመልካም ነው። አባባ ዘላለም አምላክ ልዑል እግዚአብሔር ሆይ ማንም ከየትም እንዴትም ይምጣ የኛ ጉዳይ አይደለም። አባት እግዚአብሔር ሆይ እኛ ግን ስላለው ነገር እንጸልያለን። እግዚአብሔር ሆይ እስከዚች ሰከንድ ድረስ እነ አሜሪካ መድኃኒት አላገኙለትም። አባባ መድኃኒት አንተ ነህ። መድኃኒት ደም ነው። መድኃኒት ደም ነው። የዘላለም አምላክ ልዑል እግዚአብሔር ሆይ ወደ አንተ እንጮዋለን። በዋይታ እንጮዋለን፣ ውይ በማለት እንጮዋለን፣ ስምህን እንጠራለን። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይህ ወር ከማለቁ በፊት አባባ መልካም ዜና ታሰማን ዘንድ እኔ ጸልያለሁ። አባት እግዚአብሔር ሆይ አንተ በመከራ ጊዜ መሸሸጊያ ስለሆንክ እናመሰግናለን። አባባ ኃይላችን አየነው። እግዚአብሔር ሆይ ጉልበታችንን አየነው። እግዚአብሔር ሆይ ብርታታችንን አየነው። አባት እግዚአብሔር ሆይ ይህ ሁሉ ሰው እግዚአብሔር ሆይ የተጨነቀበት ነገር ዘላለም አምላክ ልዑል እግዚአብሔር ሆይ የሰው ልጅ ከንቱ መሆንን እግዚአብሔር ሆይ በዚህ አወቅን። አገራቶች ከንቱ መሆናቸውን በዚህ አወቅን። ዘላለም አምላክ ልዑል እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ደምህ ለሁላችን መድኃኒት ይሆን ዘንድ እኔ ጸልያለሁ። የፈሰሰው ደም የዘላለም አምላክ ልዑል እግዚአብሔር ሆይ ይህንን ዝናብ ሆኖ የዘላለም አምላክ ልዑል እግዚአብሔር ሆይ በእኛ ላይ ይዘንብ ዘንድ እኔ ጸልያለሁ። የዘላለም አምላክ ልዑል እግዚአብሔር ሆይ በዚህ በሽታ ላይ አባባ ለተጠቁት ወገኖቼ እኔ ጸልያለሁ። ዘላለም አምላክ ልዑል እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ፈውስን ትልክ ዘንድ እኔ ጸልያለሁ። አባባ ዛሬ የዘላለም አምላክ ልዑል እግዚአብሔር ሆይ ተኝተን ስንነሳ ነገሮች ይገለበጡ ዘንድ እኔ ጸልያለሁ።
አባባ የጥቅስ ዘመን አይደለም፣ የአንዳንድ ዘመን አይደለም። የዘላለም አምላክ ልዑል እግዚአብሔር ሆይ፣ ዛሬ ግን መጽሐፉ እንደሚለው አባባ አንተን የምናይበት ጊዜ ስለሆነ በናዝሬቱ በኢየሱስ ክርስቶስ ስም አባባ በውይታ፣ በለቅሶ፣ በጾም፣ በጸሎት እግዚአብሔር ሆይ ወደ አንተ እኛ እንወድቃለን። አባባ ሁል ጊዜ ጠይቀን የከለከልከው ነገር ስለሌለ አመሰግንሃለሁ። አባባ አሁንም ስለምትሰማ እናመሰግንሃለን። ተስፋ የቆረጠ በኢየሱስ ክርስቶስ ስም ተስፋው ይለምልም። ምን እሆናለሁ ያለ ምንም አይሆንም፣ እግዚአብሔር ከሱ ጋር ስላለ። አሁንም ደግሜ እላለሁ፣ የሚመካ በአሜሪካ አይደለም የሚመካው ወገኖቼ፣ የሚመካ በነቢያት አይደለም የሚመካው፣ የሚመካ በፓስተር አይደለም የሚመካው፣ የሚመካ በወንጌላዊም አይደለም የሚመካው፣ የሚመካ በእኔም አይደለም የሚመካው። የሚመካው ግን በሰማይ ያለ የሚያይ ለነገሮች ሁሉ ዳኛ ለሆነው ለኢየሱስ ክርስቶስ መመካት ሁሉ ለእሱ ይሆን ዘንድ እኔ ጸልያለሁ። የሚመካ ሁሉ በእግዚአብሔር ይመካ፣ በሰው እንዳይመካ፣ በቴክኖሎጂ እንዳይመካ። አባት እግዚአብሔር ሆይ፣ በዚህ አጋጣሚ ደግሞ እግዚአብሔር ሆይ ምድር ሁሉ ያንተ ማንነት ይገባት ዘንድ እኔ ጸልያለሁ። ያንተ አዳኝነት፣ ያንተ ፈዋሽነት በናዝሬቱ በኢየሱስ ክርስቶስ ስም ይገባት ዘንድ እኔ ጸልያለሁ። የዘላለም አምላክ ልዑል እግዚአብሔር ሆይ፣ በዓለም ክርስቲያን እንዲጸልዩ የዘላለም አምላክ ልዑል እግዚአብሔር ሆይ ቀን እና ቀጠሮ የተቆረጠበት ቀን አባት እግዚአብሔር ሆይ ያንተ ስም እንዲጠራ ስለወደድክ እናመሰግንሃለን። አባ ፈውስ ስጠን፣ ፈውስን ስጠን፣ ፈውስን ስጠን፣ ፈውስን ስጠን፣ መድኃኒት ሁነን። የዘላለም አምላክ ልዑል እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም አባባ ንፋስ ከየት እንደሚመጣ አይታወቅም። አባባ ችግር ከየት እንደሚመጣ አይታወቅም። መከራ ከየት እንደሚመጣ አይታወቅም። አባት እግዚአብሔር ሆይ፣ እኔና እግዚአብሔር ሆይ እኔና ወገኖቼ ግን አባባ አንተን እናመልካለን።
አሜን።
አንተን እናመልካለን። ኢያሱ እንዳለው አንተኑ እናመልካለን። እግዚአብሔር ሆይ ለክፉ አንተ መጠጊያ እንደሆንክ፣ መሸሸጊያ እንደሆንክ ዘላለም አምላክ ልዑል እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም አመሰግናለሁ። ክብር ሁሉ ለአንተ ይሁን።
አሜን።
አባባ ጸለይን፣ አንተ ስለምትሰማ አመሰግናለሁ። አብይ ቀጥል ቀጥል። እናመሰግንሃለን።
እንጸልያለን ደግሞ።
አሜን።
በተሰጠኝ ሰዓት የሚገርመው እኔ ያው ላነበው የነበረውን ቃል ነው አልነገርኩትም። ያው ያነበበው እኔ ሳነበው የነበረውን ቃል ነው። ደግሜ አነበዋለሁ እስከ ቁጥር 17 ድረስ።
አሜን።
ኢዩኤል ምዕራፍ 2 ላይ ያለው አሁንም ይላል እግዚአብሔር በፍጹም ልባችሁ በጾምና በለቅሶ በዋይታ ወደ እኔ
ተመለሱ።
ተመለሱ።
አሜን።
ላቮንታ ማሻ ካቫንታ
ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁ እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱ የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ። የሚመለስና የሚጸጸት እንደሆነ ለአምላካችሁ ለእግዚአብሔር የእህልና የመጠጥ ቁርባን የሚሆነውን በረከት የሚያተርፍ እንደሆነ ማን ያውቃል? በጽዮን መለከትን ንፉ፣ ጾምን ቀድሱ፣ ጉባኤን አውጁ፣ ሕዝቡን አከማቹ፣ ማህበሩን ቀድሱ፣ ሽማግሌዎችን ሰብስቡ፣ ሕፃናቱን ጡት የሚጠቡትን አከማቹ።
አሜን። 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 አሜን።
ሙሽራው ከእልፍኝ ሙሽራይቱም ከጫጉላ ይውጡ። የእግዚአብሔርም አገልጋዮች ካህናት ከወለሉ ከመሠዊያው መካከል እያለቀሱ አቤቱ ለሕዝብህ ራራ፣ አሕዛብም እንዳይነቅፏቸው ርስትህን ለማላገጫ አሳልፈህ አትስጥ። ከአሕዛብም መካከል አምላካቸው ወዴት ነው ስለምን ይላሉ ይበሉ ይላል። ይሄንን ነቢዩ እግዚአብሔር የተናገረውን ነገር ነው ለሕዝቡ የሚናገረው። ምንድን ነው የሚለው? ሁል ጊዜ ፊት በልባችን እንጂ በአፋችን አይደለም። በልባችን መጾም አለብን። ይሄ physically ምግብ ብቻ የምንበላው እና የማንበላው ጾም ሳይሆን ከአንደበታችን የሚወጣው እርኩሰት፣ ጥላቻ ከአፍ የሚወጣ ነው አይደለም? ዋናው ተጠንቀቁ ያለው። እኛ አሁን ጾም ስንል ዛሬ ጾመናል። ለምሳሌ የምንጾመው ጾም ብዙ ሰው የተለማመደው በሁሉም እምነት በሙስሊሙም፣ በካቶሊክ፣ በኦርቶዶክስም በእኛም እንኳን የተለመደው ምግብን ብቻ ነው የምንከለክለው ሰውነታችንን። ግን ዋናው ጾም ግን እሱ አይደለም። ዋናው ጾም የቅድስና ጾም ነው። የአንደበት ጾም ነው። የኃጢአት፣ የጥላቻ፣ ወንድማችንን የመውደድ ያለመውደድ እንደሱ አይነቱን ጾምም ለማለት ነው። ከዛ ቀጥሎ እየጾማችሁ ደግሞ አልቅሱ፣ ዋይ በሉ፣ በዚህ ሁኔታ ተመለሱ ነው የሚለው። ተመለሱ ማለት አንድ ሰው wrong የሄደ መንገድ አለው ማለት ነው። Wrong የሄደ ሰው ነው አይደለም ተመለሰ የሚባለው። እና ከሄድንበት መንገድ እየሄድን አሁን ካልንበት መንገድ እየተለማመድ ካለንበት ሁሉ መንገድ ተመለሱ ነው የሚለው። ይሄ አንደኛው ሀሳብ ነው። ሁለተኛው አሁንም ልባችሁን እንጂ ቅድም እንዳልኩት ነው ልብሳችሁን አትቅደዱ ነው የሚለው። ልባችን ውስጥ የምንቀደው ነገር አለ ማለት ነው። እግዚአብሔር የሚያየው ሰው የማያየው የሚቀደድ ነገር አለ።
አሜን።
ምኞታችን፣ ፍላጎታችን፣ አስተሳሰባችን፣ እግዚአብሔር የሚያስበውን አለማሰባችን፣ ምድራዊ የሆነውን ነገር ብቻ መፈለጋችን፣ በሱ ብቻ መልስ እንደምናገኝ እንደምንፈልግ መሆናችን፣ እሱን ትታችሁ በእግዚአብሔር ፊት እሱን ፍላጎታችሁን ቅደዱት ነው የሚለው። ክብር ለእግዚአብሔር ይሁን።
አሜን።
ይሄንን ፍላጎታችሁን ለማን ቅደዱት? ለእግዚአብሔር ቅደዱት ነው የሚለው። ያቺ ሴት ታውቃላችሁ፣ ክርስቶስን ስታይ ማንም ያላደረገውን ሽቶውን ፊቱ ላይ ሰበረችው።
አሜን።
አይደል? ጸጉሯን ደግሞ አበሰችው ይላል። ማንም በራሱ ጸጉር የሰውን እግር የሰውን እጅ የሚያብስ የለም እና ለጌታ የማይቀደድ ነገር የለም። ስለዚህ ያልተቀደደ ልብ አለ ማለት ነው። ልብ ይቀደዳል። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ለምን ልብ ውስጥ የገባ ቆሻሻ ነገር አለ ማለት ነው። ከተቀደደ በኋላ ይዘረገፋል፣ ይፈሳል፣ ይወጣል ማለት ነው። እና ልባችሁንም ቅደዱለት ነው የሚለው። ልብሳችሁን ብቻ አይደለም፣ ልብስ ነው የተለመደው የሚቀደደው። ከዛ በኋላ አምላካችሁ እግዚአብሔር ምን አይነት ባህሪ እንዳለው ይናገራል። እሱ መሐሪ ነው፣ ቁጣ አይወድም፣ ወይንም ቁጣው የዘገየ ነው፣ ምሕረቱ ግን ብዙ ነው ይላል። ለዛውም ለክፋት የተጸጸተ ነውና ወደ እርሱ ተመለሱ ይላል። ቅድምም ተመለሱ፣ አሁንም ተመለሱ ይላል። ሁለተኛ ጊዜም እንደገና አሁንም ደግሞ ተመለሱ ይላል። ሌላው ለሚመለሰውና ለሚጸጸተው ደግሞ ለአምላካችሁ ለእግዚአብሔር የእህልና የመጠጥ ቁርባን የሚሆን በረከትን የሚያተርፍ እንደሆነ ማን ያውቃል ይላል። እግዚአብሔር ከተመለሰልን ይቅር ካለን ለእግዚአብሔር እንደገና መስዋዕትና አገልግሎት ማቅረብ እንችላለን ማለት ነው። እግዚአብሔር ጋር ካልተመለስን ግን እግዚአብሔርን ማገልገል አንችልም። በእግዚአብሔር ፊት እህል ማቅረብ፣ ቁርባን ማቅረብ አንችልም። አሁን ውስጣችን ሳይቀደስ ንጹህ ሳንሆን ለእግዚአብሔር የምናቀርበው ቁርባንና መስዋዕት እሱን አይቀበለውም እግዚአብሔር። ንጹህ ከሆነው ልባችን የሚወጣውን አገልግሎትና ስጦታ ነው እግዚአብሔር የሚቀበለው እና እሱን ሊያደርግ ይችላል፣ ማን ያውቃል እግዚአብሔር ነው የሚለው። ሌላው በጣም በጣም ደስ ያለኝ ከ15፣ 16፣ 17 የተናገረው ነው። ምን አድርጉ ይላል? ሶስት ዋና ዋና ነገር አድርጉ ይላል። አንደኛ በጽዮን መለከትን ንፉ ይላል። ክብር ለእግዚአብሔር ይሁን።
አሜን።
ለከተማው ንገሩ፣ ለአገሩ ንገሩ፣ ለአካባቢው ንገሩ ነው። በሚዲያ አሁን በምናደርገው አገልግሎት ይሄ ሚዲያ ነው። አሁን ይሄን ሚዲያ ብዙ ሰው ይሰማዋል፣ ዓለም ላይ ያለ ሰው ማለት ነው። ስለዚህ መለከትን ንፉ፣ ጾምን ቀድሰናል፣ ተናገሩ፣ ጾሙና ጸልዩ ብላችሁ እሱ ነው መፍትሄው ብላችሁ ተናገሩ ማለት ነው። ለማን? ለሌላውም ሰው።
አሜን።
ምን አድርጉ ይላል ቀጥሎ? ጉባኤን ሁሉ አውጁ ይላል። እዛም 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 ምን ይደረግ? ጉባኤ ይደረግ ይላል። በምን ጉዳይ? እግዚአብሔር ፊት ልባችንን እንቅደድ፣ እንመለስ እያላችሁ አውሩ ማለት ነው። ክብር ለእግዚአብሔር ይሁን።
አሜን።
ለማንም ሰው አውሩ። መድኃኒቱ መፍትሄው እሱ ነው። ምን እያላችሁ? ጉባኤ እየፈጠራችሁ፣ ስብሰባ እያረጋችሁ፣ ፕሮግራም እያረጋችሁ፣ እየጾማችሁ የዚህ ሁሉ ነገር መፍትሄው መመለስ ብቻ ነው እያላችሁ ንገሩ ነው የሚለው። ብትፈልጉ በስልክ፣ ብትፈልጉ በስብሰባ፣ በፈለጋችሁት መንገድ ተጠቅማችሁ ነው የሚለው። ይሄ ብቻ አይበቃም፣ ህዝቡን አከማቹ ይላል። ክብር ለእግዚአብሔር ይሁን።
አሜን።
ማህበሩን ቀድሱት ይላል። ሽማግሌውን ሰብስቡ፣ ህፃናቱን ጡት የሚጠቡትን እንኳን ሳይቀሩ ጡታቸውን እናት ማጥባት አቁማ ነው የሚለው። ክብር ለእግዚአብሔር ይሁን።
አሜን።
ምክንያቱም serious ነገር ነው ይሄ። ህፃኑ ላይም curse አለ፣ እርግማን አለ። ልክ የነነዌ ህዝብ እኮ በእግዚአብሔር ፊት የተመለሰው ህፃኑን ብቻ ሳይሆን ከብቱን ሁሉ ነው አይደለም? ኳስ ያስያዘው ሰውየው ንጉሱ። ስለዚህ እንደሱ ይሄን ነገር እኮ ስታዩ ዓለም አቀፍ የሆነ ይሁን እኮ እንደማለት ነው አይደለም እንዴ?
ትክክል።
ይሄ ፕሮግራም የእግዚአብሔር ቃል ነው እንደዛ የሚለው። እምቢ ያለ እምቢ ይበል፣ ግን ህዝቡን ሰብስቡ፣ ማህበሩን ቀድሱ፣ ሽማግሌን ሰብስቡ፣ ህፃናት እንዳይቀር ጡት የሚጠባ ሁሉ ይከማች ይላል። ሌላ ሙሽራ እንኳን ቢኖር ይውጣ ከጫጉላው። ዛሬ ያገባ እንኳን ቢኖር፣ ነገ የሚያገባ ቢኖር፣ ከነገ ወዲያ የሚያገባ ቢኖር ምን ያርግ? ከጫጉላው ይውጣና እሱም ጉባኤ ውስጥ ይግባ፣ ከእግዚአብሔር ህዝብ ጋር ይከማችና ይጾም ይጸልይ ብሎ ይናገራል። በዚህ ብቻ አይበቃም። አሁን ደግሞ ወደኛ ይመጣል፣ ወደ ቤተ ክርስቲያን፣ ወደ አገልጋይ ይመጣል። የእግዚአብሔር አገልጋዮችና ካህናት ሁሉ ምን ይሁኑ ይላል። በጣም ይገርማል። ከወለሉ ከመሰዊያው መካከል ሆነው ያልቅሱ ይላል። ክብር ለእግዚአብሔር ይሁን።
አሜን።
ዋናው ለካ እኛ ነን አገልጋዮች የምንባለው ነን። እኛ ነን መዋረድን ማሳየት ያለብን፣ ማልቀስን ማሳየት ያለብን። የት ሁኑ ነው የሚለው? ጉባኤው በተሰበሰበበት የወለሉ መሀል ላይ ተኝታችሁ አልቅሱ ይላል። አለበለዛ እግዚአብሔር አይመልሰንም። ቀጥሎ ለሕዝቡ ሁሉ ራራ፣ አሕዛብም እንዳይነቅፏችሁ ርስትህን ለማላገጫ አሳልፈህ አትስጥ። በአሕዛብ መካከል አምላካቸው ወዴት ነው ስለምን ይላሉ። ይሄንን ነገር እየተናገራችሁ ለእግዚአብሔር ንገሩት። ምን እያልን? እባክህ ራራ እግዚአብሔር ሆይ፣ ሕዝብህ ማላገጫ እንዳይሆን፣ እንዳይነቀፍ፣ ርስትህ እንዳይወሰድ እያላችሁ በእግዚአብሔር ፊት እንግዲህ እንዴት እንደምንጸልይ አይደል፣ ማንን እንደምንጠራ ይናገራል አይደለም? ከሕፃን ጀምሮ፣ ከሙሽራ ጀምሮ፣ ከካህናት ጀምሮ፣ ከአገልጋይ ጀምሮ፣ ከህዝቡ ጀምሮ ይሄ ጉዳይ ትልቅ ነገር ነው እና በሀገር ላይ እንደዚህ አይነት ነገር ሲፈጠር ለማንም ሰው ከዛሬ በኋላ ማውራት ያለብን በእግዚአብሔር ፊት promise እንገባለን። ተመለሱ እያልን ነው ወደ እግዚአብሔር፣ በእግዚአብሔር ፊት አልቅሱ እያልን ነው የምንናገረው ማለት ነው። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር እንደዚህ አድርጋችሁ እኔ እራራለሁ፣ እኔ እመልሳለሁ ነው የሚለው። ጌታ ይመስገን። ሃሌሉያ።
አሜን።
እግዚአብሔር የዘላለም አምላክ ሆይ እንዳንተ አይነት ትልቅ አምላክ ስለምናመልክ እናመሰግናለን።
አሜን።
አንተ ብቻ የተፈራ፣ የተከበርክ፣ የተወደድክ፣ ሁሉን ማድረግ የምትችል የተባረክ አምላክ ስምህ ይባረክ።
አሜን።
አንተን እንፈራሃለን እንደገና።
አሜን።
አንተን እናምናሃለን፣ እንወድሃለን፣ እናከብረሃለን። ለአንተ እንንቀጠቀጣለን።
አሜን።
ለአንተ በወለሉ ላይ ራሳችንን እንዘረጋለን።
አሜን።
እናለቅሳለን፣ እንጮሃለን።
አሜን።
እግዚአብሔር ሆይ ልብሳችንን አይደለም ልባችንን እንቀዳለን።
አሜን።
እግዚአብሔር ሆይ ራሳችን ላይ አመድ እንነሰንሳለን፣ እንለብሳለን፣ እንጮሃለን፣ ዋይ እያልን እየጮህን በአንተ ፊት እንጸልያለን።
አሜን። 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 አሜን።
ስለ ህዝቡ፣ ስለ ቤተ ክርስቲያን፣ ስለ መንግስታት፣ ስለ ህፃናቱ፣ ስለ ወጣት፣ ስለ ጎልማሳው፣ ስለ እናቶች፣ ስለ አባቶች፣ ስለ አልበርታ፣ ስለ ካናዳ፣ ስለ North America፣ እግዚአብሔር ሆይ ስለ ኢትዮጵያ፣ ስለ አፍሪካ፣ ስለ ዓለም ህዝብ ሁሉ እንጸልያለን።
አሜን።
በተለይም በዚህ አሁን እግዚአብሔር ሆይ ዓለም ላይ እየተወራ ባለው በዚህ እግዚአብሔር ሆይ ምክንያት ትልቅ ዜና ሆኖ እግዚአብሔር ሆይ በዓለም ሚዲያ ይወራል። እንደሱ እንዲወራ አንፈልግም። እግዚአብሔር ሆይ ህዝቡ እንዲጮህ ወደ እግዚአብሔር ይሄ ወሬ እንዲወራ እንጸልያለን።
አሜን።
እግዚአብሔር ሆይ ህዝብ እንዲያለቅስ ወደ እግዚአብሔር እንዲመለስ ሚዲያው እንዲያወራ እንጸልያለን። እግዚአብሔር ሆይ ስብሰባው ሁሉ ሰው ወደ እግዚአብሔር እንዲመለስ፣ እንዲከማች፣ እንዲያለቅስ፣ እንዲጸልይ እግዚአብሔር ሆይ እንዲደረግ እንጸልያለን።
አሜን።
ቤተ ክርስቲያን እንድትነቃ ይሄንን እንድትናገር፣ እንዳትዘጋ ቸርቿን እግዚአብሔር ሆይ ስብሰባዋን እንዳታቆም፣ አምልኮዋን እንዳታቆም እንጸልያለን። የዘላለም አምላክ ቅዱስ እግዚአብሔር ሆይ አቤቱ አንተ ተለመነን።
አሜን።
እባክህን ተለመነን።
አሜን።
ያላንተ የሚያዋጣን የለም።
አሜን።
የሚያዛልቀን የሚያስጥለን የለም።
አሜን።
አንተ በውሃ ውስጥ መንገድ አለ፣ በእሳት ውስጥ መንገድ አለ።
አሜን።
እግዚአብሔር ሆይ በጨለማ ውስጥ በሞት ውስጥ በነፋሱ ውስጥ በወጀቡ ውስጥ መንገድ አለ።
መንገድ አለ። አሜን። መንገድ አለ። አሜን። Yes, Lord. አሜን።
ጌታ ሆይ ወደ አንተ እንጣበቃለን። እየከፋ ሲሄድ ጊዜው በአንተ እንሸሸጋለን። ጌታ ሆይ በአንተ እናመልጣለን። ጌታ ሆይ ምሕረትን አድርግልን። እግዚአብሔር ሆይ ይሄንን አየሩ ላይ ያለውን በሽታ በጌታ በኢየሱስ ስም እንደ ነፋሱ እግዚአብሔር ሆይ እንደ ወጀቡ እንገስጸዋለን።
አሜን።
በጌታ በኢየሱስ ስም ጸጥ ይበል፣ ዝም ይበል። እግዚአብሔር ሆይ ኢየሱስ ስለ እኛ ከተኛህበት ታንኳ ላይ እንድትነቃ፣ ቃል እንድታወጣ፣ ፍርሃታችንን የጎደለንን እምነት እንድትሞላ እንጸልያለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም አየሩ ይፈወስ፣ ምድሪቷ ትፈወስ፣ ውሃው ይፈወስ፣ ከተማው ይፈወስ። እግዚአብሔር ሆይ የተዘጉት ሁሉ በሮች ይከፈቱ።
አሜን።
ምድሪቷ ሁሉ ወደ አንተ እጆቿን ታንሳ። እግዚአብሔር ሆይ የሕፃናቶችን፣ የአባት የእናቶችን፣ እግዚአብሔር ሆይ የሕዝብን ሁሉ ምልጃና ጩኸት ስማ። እናመሰግንሃለን፣ እናከብረሃለን።
አሜን። አሜን።
አቤቱ ደግሞ እንደ ቃልህ ሁል ጊዜ ወደ አንተ ልባችንን እንመልሳለን። እግዚአብሔር ሆይ ልባችንን እንቀዳለን።
አሜን።
እግዚአብሔር ሆይ እንጸልያለን፣ እንጾማለን፣ እናለቅሳለን፣ እንጮኻለን። እግዚአብሔር ሆይ ጉባኤ እንጠራለን፣ እናውጃለን፣ ሰውን እናከማቻለን።
አሜን።
አጀንዳችን አድርገን እግዚአብሔር ሆይ ከተማው ላይ ሁሉ ሰው ወደ እግዚአብሔር እንዲመለስ እንናገራለን። እግዚአብሔር ሆይ ይህንን እናደርጋለን በፊትህ።
አሜን።
ስለ ወንድሞቼ ስለዚህ ጊዜ ሁሉ አከብረሃለሁ። የሚተርፈውን ጊዜ ባርክልን፣ ጸሎታችንን ስማን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።
ምሕረት በዝቶልኝ ነው መኖሪ መኖሪ መኖሪ፣ እጅ ስለያዘኝ ነው መኖሪ መኖሪ መኖሪ፣ አንተ ከወደድከኝ የሚከሰኝ ማን ነው? የሚከሰኝ ማን ነው? አንተ ካፈቀርከኝ የሚጠላኝ ማን ነው? የሚጠላኝ ማን ነው? ማን ነው? ምሕረት በዝቶ ነው፣ ሰላም በዝቶ ነው፣ ፍቅር በዝቶ ነው። ምሕረት በዝቶልን ነው መኖሪ መኖሪ መኖሪ፣ አባ ስለሆንከን ነው መኖሪ መኖሪ መኖሪ፣ ፍቅር ስለበዛልን ነው መኖራችን መኖራችን መኖራ፣ ሰላም በዛልን፣ ፍቅር በዛልን፣ አሜን ሰላም በዛልን። እንደኔ ማነው? ለእኔስ ልዩ ነው። ወደቀ ሲባል ጌታም ያነሳ ኢየሱስ ረድቶኛል። ክብር ላንተ፣ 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 ክብር ላንተ ብቻ፣ ክብር ላንተ ብቻ፣ ክብር ላንተ ብቻ፣ ክብር ላንተ ብቻ፣ ክብር ላንተ ብቻ። እግዚአብሔር ሆይ ይኸው አውጃለሁ። በዚህ በሚቀጥለው በአራተኛው ወር የዘላለም አምላክ ልዑል እግዚአብሔር ሆይ ሰላም ስለሚሰማ አመሰግንሃለሁ። የዘላለም አምላክ ልዑል እግዚአብሔር ሆይ በሚቀጥለው ወር የዘላለም አምላክ ልዑል እግዚአብሔር ሆይ ማዕበል ሁሉ ጸጥ ይላል። ማዕበል ሁሉ ጸጥ ይላል። ማዕበል ሁሉ ጸጥ ይላል። የተወራው ነገር ሁሉ ጸጥ ይላል። ዘላለም አምላክ ልዑል እግዚአብሔር ሆይ ተገኘ፣ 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 ተገኘ።
በሚል ደግሞ የዘላለም አምላክ ልዑል እግዚአብሔር ሆይ ሚዲያን እንሰማለን። ዘላለም አምላክ ልዑል እግዚአብሔር ሆይ ዛሬ ህዝቡ ተረብሿል። አባባ በኢየሱስ ክርስቶስ ምሕረትን ስጥ። አባባ ምሕረትን ስጥ በናዝሬቱ በኢየሱስ ክርስቶስ። አባባ yes አንደበታችን ሳይሆን እግዚአብሔር ሆይ ልባችን እንቅደድ። ዘላለም አምላክ ልዑል እግዚአብሔር ሆይ አንተም የሰውን ልብ አይተህ አዝነሃል። አንተ ራስህ የፈጠርካትን ልብ አይተህ እንኳን አዝነሃል። እግዚአብሔር ሆይ ምናልባት እግዚአብሔር ሆይ ልባችን ውስጥ ሆና እግዚአብሔር ሆይ ብዙ ጥፋትን የምታጠፋ ስለሆነች የምናደርገው ምኞት የምናደርገው ነገር ሁሉ እግዚአብሔር ሆይ በልብም ስለሆነ አባት የዘላለም አምላክ ልዑል እግዚአብሔር ሆይ ልባችንን እንቀድ ዘንድ በናዝሬቱ በኢየሱስ ክርስቶስ ስም እኔ ጸልያለሁ። አባባ ምሕረት ካንተ ነው፣ ቸርነት ካንተ ነው፣ ፍቅር ካንተ ነው፣ ትህትና ካንተ ነው፣ መድኃኒት ካንተ ነው፣ ግርማ ሞገስ ካንተ ነው፣ ጉልበት ካንተ ነው። አባባ እኛ ደካሞች ነን። ዘላለም አምላክ ልዑል እግዚአብሔር ሆይ ዛሬ በጸለይነው ነገር ላይ እግዚአብሔር ሆይ በአጭር ሳምንት ደግሞ ለምስጋና ስለምንቀርብ እናመሰግንሃለን።